ከምድረ በዳ የወጣችው ሙሉ ለሙሉ ክርስቶስን የተሸከመች እና ማን ነው ተብላ ልትጠየቅላት የግድ የሚያስፈልግ ጥያቄ ስለነበረ ነው። እቺ ማናት ሲባል እቺማ የሰለሞን አልጋ ናት። ሰለሞንን የተሸከመች የሰለሞን መሸከሚያ የሰለሞን ሰረገላ ናት። ሰለሞን ወደ ፈለገው ስፍራ የሚወስዳት፣ የሚነዳት፣ የሚመራት፣ የሚያስታጥቃት፣ ሰለሞንን የምታንጸባርቅ፣ ሰለሞንን ተሸክማ የምትዞር፣ ዓላማውን፣ አጀንዳውን፣ ሐሳቡን፣ የዘላለም ክብርና ውበቱን ተሸክማ የምትሄድ፣ ከርቤውን ተሸክማ የምትሄድ፣ ዕጣኑን ተሸክማ የምትሄድ ማለት ነው። ያ የነጋዴውን ቅመም ተሸክማ የምትሄድ የሰለሞን አልጋ፣ የሰለሞን ሰረገላ፣ የሰለሞን መሸከሚያ። ሌላው ግን እዛው ላይ ያለውን ቃል እንደገና የሰለሞን አልጋ ናት ከተባለ በኋላ በሰለሞን አልጋነት ብቻ አላበቃም። እቺ የሰለሞን አልጋ የምትባለው ሰለሞንን ተሸክማ የምትዞረዋ በዙሪያዋ በአልጋዋ ዙሪያ ሌላ ክብር አለ። አሁን እንግዲህ በደንብ ስሙ። ይሄንን ምንድነው ክብሩ ቢባል ከእስራኤል ኃያላን 60 ኃያላን በዙሪያዋ አሉ ተባለ። አንቺ ቤተልሔም ይሁዳ ሆይ ከአይሁድ ገዢዎች ከቶ አታንሽም ተባለች። ከአይሁድ ገዢዎች ትንሿ ቤተልሔም ምን ስለተገኘባት? ኢየሱስ ክርስቶስ ከዛ ብቅ ስላለ። አንቺ ቤተልሔም ይሁዳ ሆይ ከአይሁድ ገዢዎች ከቶ አታንሽም፣ ሕዝብን የሚጠብቀው መስፍን ገዢው ኃያሉ ከአንቺ ይወጣል ተብሎ እንደተነገረለት የሰለሞን አልጋ ወደ መሆን ከደረስኩኝ ያ ኃያሉ ንጉስ፣ ታላቁ ንጉስ፣ ሕዝብን የሚጠብቀው መስፍን እንደ ኃያልና እንደ ጨካኝ ሆኖ በእኔ ውስጥ ይወጣል፣ በእኔ ውስጥ ይወጣል። ስለዚህ የሰለሞን አልጋ ብቻ አይደለችም። የሰለሞን አልጋ ብቻ ሳትሆን በሰለሞን አልጋ ውስጥ ከእስራኤል ኃያላን የተባሉ 60 ኃያላን በዙሪያዋ አሉ ይባላል። ያቺ ከምድረ በዳ ስትወጣ መጨረሻን ለማምጣት ማለት ነው። የመጨረሻ መጨረሻ ለማምጣት ርስትን ለመውረስ ስትወጣ እንደ አንድ ትልቅ ሰራዊት ሆና ነው የወጣችው። የተዋጊነት መንፈስ ያለባት፣ መንገድን የሚጠርገው ቅባት ያለበት ብለናል አይደል? ህዝቡን ከክርስቶስ ጋር የሚያጣብቅ መንገድ ጠራጊው ቅባት የተቀበለች ናት። ጦረኛ ናት። ጦረኛ ናት። እቺ ጦረኛ ማናት ስትባል የሰለሞን አልጋ ናት። በሰለሞን አልጋ ውስጥ ደግሞ ኃያላኖች አሉ ተብሎ ነው የተነገረላት። በተለይ ይሄ ቃል ማለት ነው ከእስራኤል ኃያላን 60 ኃያላን በዙሪያ ናቸው የሚለው ቃል፣ ይሄ ቃል ከመዝሙር 110 ቁጥር 3 ጋራ በጣም ተያያዥነት አለው እና እኔ የማነብላችሁ በሕያው ቃል ነው። በጣም ስለሚያብራራው የሕያው ቃል ትርጉም እንደዚህ ይላል። ኃይልህን የእግዚአብሔርን ኃይል ማለት ነው፣ የክርስቶስን ኃይል፣ ኃይልህን በምትገልጽበት የውጊያ ቀን ሰራዊትህ በልበ ሙሉነት አብረው ይሰለፋሉ ነው የተባለው። አብረው ይሰለፋሉ። አሁን ይሄ ሰለሞን የምትሸከም አልጋ ሆና ስትገለጥ የሆነ ኃያል የሚባል ነገር፣ የኃይል መንፈስን የተቀበለች ኃያላን የሚባሉ ነገሮች በውስጧ መጥተዋል። ይሄ ኃያልነት ደግሞ የተነገረው እኛ ዝም ብለን ተነስተን ኃያሉን ብለን አይደለም። በኢየሱስም ውደቅ ስላለን አይደለም ኃያል የምንሆነው። ኃያል የምንሆነው በጣም የተለየውን የቅባት ይሄ የጦርነቱን ቅባት የምንቀበለው አንድ ዓላማ ሲኖር ነው። አንድ የምናከናውነው ነገር ሲኖር ነው። ኢያሱና ካሌብ ወደ ግብጽ ቢወርዱ ኖሮ ያንን የተለየውን መንፈስ የጦርነትን መንፈስ አይቀበሉም ነበር። በፍጹም አይቀበሉም ነበር። ኢየሱስ ክርስቶስ የተነገረለት አንድ የሆነ ጦርነትን ለመዋጋት ነው። አንድ የሆነ ጦርነት ስለነበረ፣ የታቀደ ጦርነት መፈጸም ያለበት መዋጋት ያለበት ስለነበረ አንተ ኃይልህን ገልጸህ ኃያልነትህን ገልጸህ ማለት ነው የውጊያ ቀን ላይ ስትዋጋ በእሱ የሚያምኑ በኃይሉ በሱ የኃይሉ ታላቅነት የተሞሉ በኃያልነት የተሞሉ በእግዚአብሔር ኃያልነት የተሞሉ ሰዎች አብረውት በልበ ሙሉነት አብረውት ይሰለፋሉ በዛ ጦርነት ላይ። ስለዚህ ጌታ እንግዲህ ኃይሉን በሚገልጽበት የጦርነት ቀን ላይ በልበ ሙሉነት ሰራዊቱ በልበ ሙሉነት እንዲሳተፉ ከተፈለገ በዚህ ጦርነት ላይ እሱ የሚዋጋበትን ጦርነት በትክክል ማወቅ አለብን። እሱ የሚዋጋበት ጦርነት የዘላለም ጦርነት ስለሆነ ማለት ነው። እና ግን ይሄ ቃል ይሄ አሁን ያነበብነው ከእስራኤል ኃያላን 60 ኃያላን በዙሪያሽ አሉ ተብሎ የተነገረለው ቃል ከዚህ ከንጉሱ ጋር አብሮ ምክንያቱም እሷና እቺ ከምድረ በዳ የወጣችው ቤተክርስቲያንና ወይ ሰራዊትና ኢየሱስ ክርስቶስን ሙሉ ለሙሉ ስለተሸከመችው ይሄንን ኃይልህን በምትገልጽበት ቀን በውጊያ ቀን ተብሎ የተነገረለት ክርስቶስን ተሸክማ ስለሄደች እሷና ክርስቶስ በአንድነት የሚዋጉት ጦርነት ነው ይሄ።
በአንድነት በልበ ሙሉነት ሰራዊቱ አብረው ተሰልፈው የሚዋጉበት ነው። ክርስቶስና እኛ ማለት ነው። ወደዚህ እንትን ውስጥ ከደረስን ጌታ የተመሰገነ ይሁን እና ይሄንን በደንብ አድርጎ የሚያሳይ ክፍል ነው። መዝሙር 45:3 ላይ ደግሞ እንደዚህ ተብሎ ተነግሮለታል። ኃያል ሆይ፣ ስለ ክርስቶስ ነው የተነገረው። ኃያል ሆይ በቁንጅናህና በውበትህ ሰይፍን በወገብህ ታጠቅ ተብሎ ተነገረለት። ይህንንም መንፈሳዊ ጦርነትን ለማድረግ የተነገረለት ነው። ያ ውበቱ ከሰው ልጆች ሁሉ እንደሚያምር ተነግሮለታል ቀደም ብሎ። ከአንደበቱም ደግሞ ከከንፈሮቹ ሞገስ እንደሚንጠባጠቡም ተነግሮለታል። ከዛ በኋላ ደግሞ ኃያል ሆይ ተባለ። ኃያል ሆይ የተባለው ክርስቶስ ነው። የክርስቶስን ኃያልነት ይሄንን የጦርነቱን መንፈስ የተቀበሉ፣ ይሄንን ውበቱን የተቀበሉ፣ የጦርነቱን ውበት ማለት ነው። የጦርነቱን ቁንጅና የተቀበሉ፣ የጦርነቱን ሰይፍ በወገባቸው ላይ ልክ ክርስቶስ እንደታጠቀው የታጠቁ ሰዎች ሲገኙ ነው። ይሄ አልጋ ወደ መሆን፣ የንጉሱ የክርስቶስ አልጋ ወደ መሆን፣ የሰለሞን አልጋ ወደ መሆንና ከእስራኤል ኃያላን መካከል በዙሪያዋ 60 ኃያላን አሉ ተብሎ የሚነገርለት ከክርስቶስ ጋር። በሌላ አነጋገር ይሄ ኃያል የሚለው ቃል ተፈጥሮ የሚመጣ አይደለም። እኛ የምንፈጥረው አይደለም። ዘራፍ ስላለን፣ በኢየሱስ ስም ስላለን፣ በዚህ ስለሮጥን በዛ ስለሮጥን የምናመጣው ሳይሆን ከእሱ ተካፋዮች ስንሆን ነው። እሱ በኃያልነቱ በእኛ አልጋ ላይ በእኛ ሰረገላ ላይ በኃያልነቱ ሲቀመጥ እኛን ኃያል ያደርገናል። እኛን ኃያል ያደርገናል። ጌታ የተመሰገነ ይሁን። ልክ የእስራኤል ልጆች እንዳሉት ማለት ነው። ተጋድመው ስለነበረ፣ ተኝተው ስለነበረ፣ በወይን ጠጅ ሰክረው በጣም በቃ ግራ ተጋብተው ደንዝዘው ወድቀው ስለነበረ እግዚአብሔር መጥቶ ሲያነሳቸው ማለት ነው። እግዚአብሔር መጥቶ ሲያነሳቸው የገለጹበት መግለጽ በጣም ነው የሚገርመው። እግዚአብሔር ራሱን ሲናገር የወይን ጠጅ ጠጥቶ እንደሰከረ ጀግና፣ ድንገት ብድግ እንዳለ ጀግና ማለት ነው። ድንገት ብድግ እንዳለ ጀግና በውስጣቸው ነቃ። እሱ ሲነቃ ማለት ነው። ኃያልነቱ ሲነቃ፣ ያ ሰይፉ በውስጣቸው ሆኖ ሲነቃ ለጦርነት መነሳት ጀመሩ። የት ነበርን ብለው ማለት ነው። እና እግዚአብሔር በእኛ ውስጥ ሲነቃ ማለት ነው። እኛ በእኛ ውስጥ ኃያልነቱ ሲነቃ፣ ኃያልነቱን ተሸክመን ስንዞር ከሱ ጋራ ኃያላኖች እንሆናለን። በኃይሉ ቀን፣ ኃይሉን በሚገልጽበት የውጊያ ቀን እኛ ሰራዊቱ በልበ ሙሉነት አብረን መሰለፍ የምንችለው የዛኔ ነው። ስለዚህ እነዚህን ቃሎች እንዳትረሷቸው። ኃያል ሆይ ተብለዋል። በቁንጅናና በውበት ተብሏል። ሰይፍን በወገብ ታጠቅ ተብሎ ይሄንን በተለይ መዝሙር አሁን ያነበብነውን 45:3 ላይ እንዳለ የተካፈሉ ናቸው። የሰለሞን አልጋ ብለን ስንጠራ እንዳለ የተካፈሉ ናቸው። ሰይፉን የተካፈሉ ናቸው አይደል? ሁሉም ሰይፍ ይዘው ነበር ይላል። በሌሊት ከሚወድቀው ስጋትም ሰይፍ በወገባቸው ነበር ይላል። ሰይፉንም ታጥቀውት ነበረ፣ ኃያልነቱንም ለብሰውት ነበረ፣ ሰረገላውን ደግሞ አስቀምጠውት ነበረ። ራሱ ውበቱንና ቁንጅናውን የተሸከሙ ሰዎች ነበሩ። በቁንጅናና በውበት ተብሎ የተነገረለት ማለት ነው። እና ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው ተብሎ የተነገረለት፣ ስሙም ድንቅ መካር፣ ኃያል አምላክ፣ ኃያል አምላክ። ይሄ በጣም ኃያል አምላክ የተባለው፣ የዘላለም አባት የተባለው፣ የሰላም አለቃ የተባለው ያንን ተሸክመን ስንዞር በተለይ ኃያል አምላክ የተባለው ተዋጊነቱን የሚያሳይ ነው። ተዋጊነቱን የሚያሳይ ነው እና ድልነሽነቱን የሚያሳይ ነው። ብዙ በቃ በጣም ማንም ሊቋቋመው በማይችል መልኩ ሰራዊቶችን እያስነሳ የሰራዊት አለቃ እንደማለት ነው። ይሄ ኃያል አምላክ የሚለው የሰራዊት አለቃ፣ ኃያል ሆይ ሲባል የእስራኤል አምላክ ሆይ እንደማለት ነው። ወይም የሰራዊት አምላክ ሆይ እንደማለት ነው። ወይም ተዋጊ ሆይ እንደማለት ነው። አንተ የሰራዊት ጌታ አምላክ ሆይ፣ አንተ ኃያሉ ሆይ በቁንጅናና በውበት። ኃያል የተባለው እግዚአብሔር ዝም ብሎ ቁጭ ያለ እዛ ጋር ኃይሉን ብቻ ኃያል ብለን የምንጠራው ሳይሆን ውጊያው ያለው እዚህ ስለሆነ፣ በእኛ በኩል ስለሆነ ውጊያው የሚካሄደው ኃያልነቱም የተቀበለው ለኛ ነው። እና ሕፃን ተወልዶልናል አይደል? ለኛ ነው የተወለደልን። ወንድ ልጅም ተሰጥቶናል፣ ለኛ ነው የተሰጠን። አለቅነት በጫንቃው ላይ የተደረገለት ለኛ ነው። ስልጣን፣ ስሙም ድንቅ መካር የሆነልን፣ ኃያል አምላክ የተባለልን፣ ኃያል አምላክ፣ ተዋጊ አምላክ፣ የሰራዊት ጌታ እንደማለት ነው። የሰራዊቱ መሪ እንደማለት ነው። ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ የተነገረልን ለኛ ነው፣ ለኛ ነው። ስለዚህ በክርስቶስ ውስጥ ያለው ኃያልነት ልክ እንደ ሌሎቹ ነገሮች የምንቀበለው ነው። ለምነን የምንቀበለው ነው። ለምነን የምንቀበለው ነው።
ጠይቀን የምንቀበለው ነው። ያንን የጦርነት መንፈስ መለመን አለብን። በተለይ በመጨረሻው ዘመን ላይ የሚመጣው ሙሽራይቱን ከሙሽራው ጋር የሚያገናኝ ያ መንገድን የሚጠርገው ኃይለኛ የሆነ የጦርነት ቅባት ስለሚለቀቅ ማለት ነው። ያንን የሚያደርግ በኢያሱና በካሌብ ላይ የፈሰሰው ያ የጦርነት ቅባት በእኛ ላይ መፍሰስ አለበት። ቅድም እንደነገርኳችሁ ማለት ነው። አልጋችን ሲቀየር፣ አስተሳሰባችን ሲቀየርና ወደ እግዚአብሔር አልጋ ስንመጣ በገባዖን እንደነበረው ፀሐይን እንዳቆምበት አይነት ጦርነት ነው እንደገና ደግማለሁ ያለው። በእግዚአብሔር አልጋ ላይ ስንሆን፣ በእግዚአብሔር ሰረገላ ላይ ስንሆን፣ የሰለሞን ሰረገላ ወይም የሰለሞን አልጋ ወደ መሆን ስንመጣ ማለት ነው፣ የዛኔ ምን ይሆናል ማለት ነው? እንደዛው ኃያልነቱም በእኛ ይገለጣል። ይሄንን ኃያል የተባለውን አምላክ ማለት ነው፣ ኃያል የተባለውን ጦረኛ አምላክ እንድንቀበለው፣ በሮቻችንን ከፍተን እንድንቀበለው፣ እንድናስተናግደው ተነግሮናል አይደል? ይሄ በጣም ሁላችሁ የምታውቁት ክፍል ነው። መዝሙር 24 ላይ እንደዚህ የሚል ቃል አለ ከቁጥር 7 እስከ 10 ድረስ። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ይህ የክብር ንጉሥ ማን ነው? ልክ እሷ ማን ነው እንደተባለላት እዚህ ጋም ይህ የክብር ንጉሥ ማን ነው? ይህ የክብር ንጉሥ እግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው፣ በሰልፍም ኃያል ተብሎ ተነገረለት። ቁጥር 9 ላይ እናንተ መኳንንቶች በሮችን ክፈቱ፣ አሁንም በድጋሜ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር ነው፣ እርሱ የክብር ንጉሥ ነው ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ይሄ የክብር ንጉሥ የተባለ ንጉሥ አለ። በአዲስ ኪዳንም የክብሩን ጌታ አውቀውት ቢሆን ኖሮ ባልሰቀሉት ነበር ብሎ ይናገራል። ስለ እሱ ነው የሚናገረው። ስለ ሰራዊቱ ጌታ ነው የሚናገረው። ስለ መልከ ጻድቅ ነው የሚናገረው። ስለ ዋናው፣ ስለዛ ስለ ሰራዊቱ ጌታ፣ ስለ ሰራዊቱ አዛዥ፣ ስለ አለቃው፣ ስለ ዋናው ስለ እግዚአብሔር ነው የሚናገረው። ወደኛ ዞር ሲል ደግሞ ከዚህ ጦርነት ጋራ፣ ከዚህ ከሰራዊት ጌታ ከእግዚአብሔር ጦርነት ጋራ በሰልፍም ኃያል ከሆነ፣ ብርቱ ከሆነ፣ ኃይለኛ ከሆነ፣ ተዋጊ ከሆነው ከዘላለም አምላክ ከእግዚአብሔር ጋር ደግሞ አብረን ለጦርነት የምንወጣውን ደግሞ እኛን እናንተ መኳንንቶች ተብሎ ተነግሮናል እዚህ ቦታ ላይ ማለት ነው። በሮችን ክፈቱ። ግን እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ ብሎ ነው መጽሐፍ ቅዱስ የሚናገረው። የክብርም ንጉሥ ይግባ። ይሄ የዘላለም ደጆች የሚለው ነገር በጣም ቁልፍ ነገር ነው። በጣም ቁልፍ ነገር ነው። Actually ይሄ ነገር የተነገረው በብሉይ ኪዳን፣ በደንብ ስሙኝ። አሁን በብሉይ ኪዳን ይሄ ነገር የተነገረው በታቦቱ ላይ ነው። እግዚአብሔር በታቦቱ ላይ አድሮ ሄዶ ጠላቶቹን ድል ነስቶ ሲመለስ ማለት ነው። ድል ነስቶ ጠላቶቹን እንዳልነበረው አድርጎ ረጋግጦ ታቦቱን ይዘው ስለሆነ በጦርነት የሚወጡት ማለት ነው። ለዛ የተነገረ ነው። ሙሴም ይሄንን በደንብ አድርጎ ተናግሯል። ዘኍልቍ 10 ላይ አይደል? ምን ይላል ሙሴ? ታቦቱ በተጓዘ ጊዜ አቤቱ ተነሳ ይለዋል። ታቦቱን ይዘው እየሄዱ እኮ ነው። አቤቱ ተነሳ፣ ጠላቶችህም ይበተኑ፣ የሚጠሉህም ከፊትህ ይሽሹ እያለ ይናገር ነበረ። ታቦቱ ሲነሳ አንድ የተዋጊነት መንፈስ ከፊት ለፊት ሄዶ እግዚአብሔር ጠላቶቹን ይበትናል፣ የሚጠሉትን ሁሉ ከፊቱ እያጠፋ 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 ይሄዳል። ታቦቱ ሲንቀሳቀስ፣ ታቦቱ ሲያርፍ ደግሞ ምንድነው የተባለለት? ባረፈ ጊዜ ደግሞ አቤቱ ወደ እስራኤል እልፍ አእላፋት ተመለስ ብሎ ደግሞ አሁን ደግሞ የ intimacy ጊዜ ነው። ከታቦቱ ጋራ የእስራኤል ሕዝብ በአንድነት ሆኖ እግዚአብሔርን enjoy የሚያደርግበት ነው። ታቦቱ ደግሞ ሲንቀሳቀስ ጦርነት ነው፣ ጦርነት ነው የሚሆነው። ይሄም ቃል አሁን ያነበብንላችሁ እናንተ መኳንንቶች በሮችን ክፈቱ የሚለው፣ የዘላለም ደጆች ይከፈቱ የተባለው በብሉይ ኪዳን እንደዚህ ነው። ታቦቱን ይዘው ወጥተው በግልጽ ይሄ ቦታ የት ቦታ እንደተፈጸመ አይነግረንም እንጂ ሐሳቡ ይሄ ነው። ታቦት ይዘው ወጥተው ድል ነስተው ሲመለሱ እንደገና ታቦቱን ወደ እግዚአብሔር ማደሪያ፣ ወደ መቅደሱ፣ ወደ ውስጠኛው ክፍል፣ ወደ ቅድስተ ቅዱሳኑ እንደገና ይዘው ሲመለሱ የተነገረ ነው። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ ተብሎ የክብር ንጉሥ ቦታውን ያዝ፣ ይግባ፣ ይቀመጥ ተብሎ የተነገረለት ነው። ወደኛ ስናመጣው ወይም ወደ ሹላማይቱ ስናመጣው ምንድነው የሆነችው? እቺ የሰለሞን መሸከሚያ ነው የሆነችው፣ ታቦቱ ነው የሆነችው ብለናል። የሰለሞን አልጋ ነው የሆነችው፣ የሰለሞን ሰረገላ ነው የሆነችው። እቺ ደግሞ የሰለሞን ሰረገላ የምትባለው መሸከሚያዋ እግዚአብሔር ኃያላን የሚባሉ አብረውት ሄደው የሚወጡ መኳንንቶቹ፣ ለጦርነት አብረው እነ ዳዊትን ምሳሌ ብንወስድ ዳዊት ታቦቱን ይዞ ሲወጣ፣ ሙሴ ታቦቱን ይዞ ሲወጣ ማለት ነው። ይዞ ሲወጣ እግዚአብሔርን ተሸክመው ስለሚወጡ አንድ የጠላቶቻቸውን መንደር ድባቅ ይከታሉ። አንድ የጠላቶቻቸውን መንደር ድባቅ ይከታሉ። ስለዚህ ይህቺ ሹናማይቷ በርሽን ክፈቺ፣ በርሽን ክፈቺ እየተባለች ነው የመጣችው። ከዛ ስትመጣ ከቄዳር ድንኳን ጥቁር ነኝ ምንድን ነኝ እያለች የፈርዖንን ሰረገላ ሲገላግላት ሲወስዳት ወደ ቅመሙ ተራራ ሲያደርሳት አሁን ሰረገላ ወደ መሆን እሱን ተሸክማ ወጥታ ጠላቶቿን ድል አድርጋ የምትመጣ ማንነት ያላት የዘላለም ደጆች የተከፈተላት የዘላለሙ ደጅ የተከፈተላቸው ትውልድ ማለት ነው፣ ወይም ሰራዊት። ምን ማለት ነው? የዘላለም ደጆችን ክፈቱ ብሎ ሲናገር ይሄ በጣም ቁልፍ ነገር ነው ያልኳችሁ። ለምንድን ነው? ይሄ የዘላለም ጦርነት ስለሆነ ነው። የዘላለም ደጆች ይከፈቱ ተብሎ የተጻፈው አሁን መቅደስ የለንም፣ ምንም የለንም፣ ታቦት የሚታይ የሚጨበጥ የለንም፣ እኛ ነን። እኛ መኳንንቱ ማለት በሮቹን ክፈቱ የተባልነው እኛ መኳንንቱ የዘላለም ደጆችን ነው ክፈቱ የተባልነው። የክብሩ ንጉስ፣ ተዋጊው ንጉስ፣ ብርቱና ኃያል የሆነው ንጉስ፣ በሰልፍ ኃያል የሆነው ንጉስ እሱ እኛ ውስጥ በዚህ በተዋጊነቱና በኃያልነቱ ሊገባ በሮችን ክፈቱ የተባልነው እኛ ነን። አሁን በአዲስ ኪዳን የዘላለም ደጆችን ነው ግን የምንከፍትለት። የዘላለም ደጆችን ለሽንኩርት፣ ለበርበሬ፣ ለምናምን ለቅም ዝም ብሎ አይነት ከምድር ለምድር ለሆነ ነገር የዘላለም አምላክ እግዚአብሔርን ጠርተን ጉሊት ለመውሰድ አይደለም ጦርነቱ። ጦርነቱ ጉሊት ለመውሰድ አይደለም። ስለዚህ ምንድነው ያልኳችሁ? የክብሩን ጌታ ባልሰቀሉት ነበር ነው የሚለው። ሲሰቀል የክብሩ ጌታ ሲሰቀል እኛን እዚህ ምድር ላይ የሆነ ሽንኩርትና ሽሮ ለማብላት አይደለም፣ ስጋና ጮማ ለማብላት አይደለም፣ የከበረ ኑሮ እንድንኖር አይደለም የሞተልን። እዛ ላይ የሞተልን ለዘላለም ክብር ስለሆነ የዘላለምን ጦርነት እያደረገ ነበረ። የሰራዊት ጌታ እግዚአብሔርም ወርዶ የሚዋጋው የዘላለም ጦርነት የሚባል አለ። ኢያሱ የተዋጋው፣ ካሌብ የተዋጋው የዘላለም ጦርነት ነው። እነ መጥምቁ ዮሐንስ የተዋጉት ጦርነት የዘላለም ጦርነት ነው። መንገድን የሚጠርገው ቅባት በላያችን ላይ ያርፋል ብለን ስንጠራ የዘላለም ጦርነት ነው። የዘላለም ጦርነት ነው። እኛው መዋጋት የምንፈልገው የዘላለም ጦርነት ነው። ሹላማይቷ ወደ ዘላለም ጦርነት ውስጥ ነው የገባችው። አዎ ያ የሰለሞን መሸከሚያ ስትሆን፣ ታቦት ስትሆን፣ ያንን የምትሸከም ሰረገላ ስትሆን፣ አልጋ ስትሆን፣ የንጉሱ አልጋ ስትሆን፣ ኃያል የተባሉ ኃያላን በውስጧ አሉባት። ያ ኃያል ደግሞ ራሱ እግዚአብሔር ገብቶ እኛን ወደ ኃያልነት የሚለውጥበት ነው። በቃ እኮ ምንም ነገር ቢሆን አባትነት ከሚሰየምበት ከአብ ፊት ነው የሚወጣው ብለናል። ስለዚህ የዘላለምን ደጆች ነው የምንከፍትለት። በኢየሱስ ክርስቶስ ስም ይሄንና ይሄንን አድርግ፣ ይሄንና ይሄንን አድርግ፣ እንደዚህ አይነቱን በረከቴን ያዝክ፣ ምናምኑን ያዝክ፣ በዚህ ገብቶ ገንዘቤን ያዝክ፣ ምናምኔን ያዝክ፣ ብቻ እሱ አይደለም፣ እሱ አይደለም። ይሄ ኢየሱስ ክርስቶስ የሞተበት ነው። ራእይ ላይ ሄዳችሁ ህይወት የሚዋጋው ጦርነት ኢየሱስ ክርስቶስ አሁንም እየተዋጋ ነው ያለው። አሁን በዚህ ሰዓት እየተዋጋ ነው ያለው። ራእይ ላይ ሄዳችሁ ስታዩት የሚዋጋው ጦርነት ሞቶ ከተነሳ በኋላ ራሱ የሚዋጋው ጦርነት ህዝቡን ወደ ዘላለም ክብር ለማስገባት የሚደረግ ጦርነት ነው። የሚደረግ ጦርነት ነው። ይሄ ከፍ ያለ ጦርነት ነው። ይሄ ከፍ ያለ ጦርነት ነው። ስለዚህ ይሄንን ከፍ ያለውን ጦርነት ለመዋጋት ከምድረ በዳ እንደ ጢስ ምሰሶ ስትወጣ የተነገረላት ነገር ኦ እችማ ተባለች። እችማ የዘላለሙን ደጆች ከፍታ የክብሩን ንጉስ ያስገባች ናት። የክብሩ ንጉስ ማን ነው ተብሎ እንደተጠየቀላት መጠየቅ ነው የተጠየቀችው እሷ። ምክንያቱም ያንን ክብሩን ሰለሞኑን የሰለሞን ሰረገላ ናት የተባለችው ለዛ ነው። ይሄ መዝሙር 24 ከቁጥር 7 እስከ 10 ያለው ባጭሩ በሕይወቷ ላይ የተፈጸመባት ነው። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብሩ ንጉስ ይግባ። ያ የክብሩ ንጉስ ማን ነው ሲባል እግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው፣ በሰልፍ ኃያል። እናንተ መኳንንቶች እንደገና ተባለ፣ በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብሩ ንጉስ ይግባ። እዚህ ጋር የተዋጊነቱ መንፈስ ነው የሚያሳየን። የክብሩ ንጉስ ማን ነው? የጭፍሮች አምላክ እግዚአብሔር ነው፣ የክብር ንጉስ ነው ተብሎ ተነገረን። አሜን። ይሄንን ያስተናገደች ማለት ነው ባጭሩ አይደል? ወደዛ ወደ መሸከሚያው ስትመጣ ያስተናገደች ማለት ነው። ታቦቱ ተዋጊ ነው፣ ተዋጊ ነው ታቦቱ፣ ጦረኛ ነው ታቦቱ። ታቦቱ ድል ነሺ ነው ታቦቱ። በትክክል ከእስራኤል ሕዝብ ጋር በትክክል ከተራመዱና ታቦቱ እዛ ጋር ቁጭ በማለቱ ማንም ጀግና የማይደፍራቸው ሰራዊት ሆነው ነበረ እስራኤላውያኖች ከታቦቱ የተነሳ። ታቦቱን ሲያስቀድሙ ጠላቶቻቸው ሁሉ ድባቅ ይገባሉ። ስለዚህ ይህ የክብር ንጉሥ ወደኛ ሲገባ የሰለሞን አልጋ፣ የሰለሞን መሸከሚያ፣ የሰለሞን ምን እንሆናለን ማለት ነው? ሰረገላ። ይሄንን ጦርነት ግን ለመዋጋት ከፈለግን ከምድር ለምድር የሚጣበቅ ጦርነት አይደለም። ይሄ ጦርነት ከፍ ያለ ጦርነት ነው። እግዚአብሔርን ለምንድን ነው የምንፈልገው? የዘላለም ደጆች ክፈቱ የተባለው ለምንድን ነው? የዘላለም ደጆች ክፈቱ የተባልንበት ዋናው ምክንያት የክብር ንጉሱ እንዲገባ ነው። ተዋጊው እንዲገባ ነው። ኃይለኛው እንዲገባ ነው። ሹናማዊቷ ከቅመሙ ተራራ ላይ ወጥታ ከምድረ በዳ እንደ ጢስ ምሰሶ ሆና የማይናወጥ ማንነት ኖሯት የንጉሱ ስም ተለጥፎባት ብዙ ነገር ሆና ስትመጣ ራሱ ንጉሱን እየሸተተች የከርቤው ነጋዴውን እየሸተተች ስትመጣ የተነገረላት ነገር ነው። ለካ እዛ ላይ የሰለሞን ሰረገላ ስትሆን፣ የሰለሞን መሸከሚያ ስትሆን አብራ የተሰጣት የክብር ንጉስ የሚባል በላይዋ ላይ ተቀምጦ ነበር። ይሄ የክብር ንጉስ ደግሞ ተዋጊ ነው። የዘላለምን ጦርነት ለመዋጋት ነው በእሷ ላይ የነገሰው የተቀመጠው። ለዚህ ነው አስፈሪ የሆነችው፣ በጣም አስፈሪ የሆነችው። ማናት የተባለላት ለዚህ ነው። ማናት የተባለላት ለዚህ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ታቦቱ ምንድነው ብለናል? በጣም ተዋጊ ነው። ታቦቱ ተዋጊ እንደሆነ፣ ጦረኛ እንደሆነ፣ ድል ነሽ እንደሆነ እቺ ወደ ሰለሞን መቀመጫነት ወይም የሰለሞን መቀመጫ ወደ መሆን ስትመጣ፣ አልጋ ወደ መሆን ስትመጣ፣ ሰረገላ ወደ መሆን ስትመጣ እሷ already የታቦቱን ስራ ትሰራለች። በቃ የዘላለም አምላክ እግዚአብሔር በእሷ ላይ ሆኖ ለመዋጋት ፍጻሜን ለማምጣት የሚመጣ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው የተባለለት የክብር ጌታ የተባለለት ያ በመስቀል ላይ ይዋጋ የነበረው አሁንም ይዋጋ የነበረው ጌታ በእሷ ላይ አድሮ የሚሄድበት ነው። ኃያል የምትሆንበት ነው። ኃያል ማቴዎስ 11 ላይ ከመጥምቁ ዮሐንስ ጀምሮ የእግዚአብሔር መንግስት ነው አይደለም የሚለው? እስከ ዛሬ ድረስ የእግዚአብሔር መንግስት ትገፋለች፣ ግፈኞች ግን ምን ይሏታል ነው የሚለው? ይናጠቋታል። ወይም ኃያላን ምን ይሏታል? ይናጠቋታል ብሎ ነው መጽሐፍ ቅዱስ የሚናገረው። ኃያላን የሆኑ ከእስራኤል ኃያላን የሆኑ ሰዎች ማለት ነው። እንደ መጥምቁ ዮሐንስ አይነት መንፈስ ያደረባቸው፣ የጦርነት መንፈስ ያደረባቸው እነዚህ ምንም እንኳ የእግዚአብሔር መንግስት ብትገፋ ብትገፋም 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 ነገር ግን ኃያላን ወደ መሆን የደረሱ ሰራዊት ግን ይናጠቃታል፣ ይናጠቃታል። መናጠቅ ምን ማለት ነው? እንደ አውሎ ንፋስ እንደዚህ እየተሽከረከረ እየተሽከረከረ የሚመጣ ከጠላት የሚመጣ አለ፣ መገፋት አለ። መንግስቱን ሊውጥ የሚፈልግ፣ ቤተክርስቲያንን ሊውጥ የሚፈልግ እነሱ እንደዚህ የሚሽከረከር ንፋስ አለ፣ ሊውጣት የሚፈልግ ማለት ነው። ሱናማዊቷን እየተሽከረከረ የሚመጣው ንፋስ በተሻለ ንፋስ በተሻለ በጣም ኃይል ማለት ነው። የእግዚአብሔርን ኃይል ተሸክሞ የሚነሳ የሰማይ ደግሞ ንፋስ አለ። ስለዚህ ያኛው የበረታ ስለሆነ ግፈኞች የሚላቸው እሱን ነው። ኃያላን የሚላቸው እሱ ነው። እንደዚህ ተሽከርክረው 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 በጦርነቱ መንፈስ ሊውጣት የመጣውን ነገር ሁሉ የሚውጡ ኃያላን፣ ኃይለኛው የጦርነት ቅባት ያለበት በተለይ ይሄ አሁን የምናያቸው ጠቅላላ ከጦርነት ጋር የተያያዙ ናቸው። እስከ ቁጥር 11 ድረስ ያለው ነገር ምንድነው ብትሉኝ ስለ እግዚአብሔር ጦረኝነት ነው። አንድ ነገር ለማከናወን በዚህ የጦርነት መንፈስ የመጣ አንድ ነገር ነው የሚያሳየን። ስለዚህ በሌላ አነጋገር ምን ይለናል? ኤርሚያስ እንደነገረን ነው። ኤርሚያስ 20:11 ላይ ይህንንም ባለፈው አይተናል። እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከኔ ጋር ይሆናል። ስለዚህ አሳዳጆች አይከናወንላችሁም፣ በጽኑ እፍረት ታፍራላችሁ፣ በዘላለምም ጉስቁልና በማይጠፋው እሳት ትቃጠላላችሁ ብሎ የተናገረው መናገር ትንቢት ነው። ያ ትንቢት በእኛ ላይ የሚፈጸምበት እግዚአብሔር የንጉሱ አልጋ ወደ መሆን ስንመጣ፣ መሸከሚያ ሆነን ስንመጣ፣ ወይ ታቦት ወደ መሆን ስንመጣ ምንድነው ማለት ነው የምንሆነው? እግዚአብሔር እንደ ኃያልና እንደ ጨካኝ፣ እንደ ኃያልና እንደ ጨካኝ እግዚአብሔር ተዋጊ ነው የተባለበት ያ የተዋጊነቱን መንፈስ ተሸክመን የምንዞር ያደርገናል። እግዚአብሔር እንደ ኃያልና እንደ ጨካኝ ከኛ ጋር ይሆናል። ጌታ የተመሰገነ ይሁን። አሜን። እነዚህ ከምድረ በዳ የወጡ ናቸው። በጣም የሚገርመው አይደል? እና ሱናማዊቷ ከምድረ በዳ የወጣች ናት። ባለፈው እንዳየነው በጣም የሰለጠኑ ናቸው። ከምድረ በዳ መውጣት ማለት በጣም በኃይለኛ የጦርነት መንፈስ መውጣት ነው ብለናል። የወሰኑ ናቸው፣ የቆረጡ ናቸው፣ የታጠቁ ናቸው፣ ጠንካራ ናቸው፣ ጠንካራ ጦረኞች ናቸው።
ይሄ ጦርነት ደግሞ የንጉሱን ዓላማ፣ የንጉሱን የዘላለም አጀንዳ፣ የንጉሱን የዘላለም ጦርነት ለመዋጋት የወጡ ናቸው። ስለ ራሳቸው ሳይሆን ስለ እግዚአብሔር ሕዝብ ብለው የሚዋጉ፣ እንደነ ኢያሱና እንደነ ካሌብ እንደነ ዳዊት አይነት፣ ስለ ራሱ ሳይሆን የሚዋጋው ስለ እግዚአብሔር ሕዝብ ብለው የሚዋጉ፣ ስለ ዙፋናቸው፣ ስለ ቤታቸው፣ ስለ ቤተ ክርስቲያናቸው፣ ስለ ምናምናቸው የሆነ ብቻ ይህች በቃ ከራስ ጋር የተያያዘ ከኔ ጋር የተያያዘ ነገር አይደለም። ይሄ ጦርነት የእግዚአብሔርን የዘላለም አጀንዳ ለማስፈጸም፣ ፍጻሜ የሚባለውን ነገር ለማምጣት፣ የመጨረሻው መጨረሻ እንዲመጣ ከክርስቶስ ጋር በመጨረሻው የበቀል ቅባት ተቀብተው የሚነሱ ሰራዊቶች የሚነሱበት ነው። ይሄ በጣም ኃይለኛ ነው። ከክርስቶስ ጋር ሆነው የመጨረሻውን ጦርነት የሚዋጉ፣ የመጨረሻውን ጦርነት የሚዋጉ። ግን ይሄ ጦርነት ስንል ዝም ብሎ በኢየሱስ ስም በኢየሱስ ስም በኢየሱስ ስም እያለ ውደቅ የምንለው አይነት ጦርነት ሳይሆን የመዓዛ ሽታ ያለበት ጦርነት ነው። የንጉሱ መዓዛ ያለበት ጦርነት ነው። እቺ አልጋ ናት ስትባል የንጉሱ መዓዛ አለበት፣ የነጋዴዋ መዓዛ አለበት፣ ከርቤው አለበት፣ ዕጣኑ አለበት። ከልዩ የንጉሱ ቅመማ ቅመም ሁሉ የመጣች ናት። ያ ማንነት የሚባለው ነገር ራሱ build ስለተደረገ በማንነትም ነው የምንዋጋው። ዝም ብሎ አይደለም። ከባድ የሆነ ውጊያ ነው። ጌታ የተመሰገነ ይሁን። እነ ኃያላኑ የት ነው ያሉት? የእስራኤል ኃያላን የሚባሉት ኃያላን 60 ኃያላን በአልጋው ዙሪያ ናቸው። ዙሪያ ተብሎ ተነገረን እንጂ እንደዚህ ዙሪያ ጥምጥም ማለት አይደለም። አንድ ሰው ነው ወይ አንድ ሰራዊት ነው። በዛ በሰራዊቱ መካከል የሚፈጸምን ነገር ነው የሚናገረው። እኔው አልጋው ነኝ፣ እኔው ሰራዊቱ ነኝ፣ እኔው ኃያላኑ ነኝ፣ እኔው የተቀባው ነኝ፣ እኔው መዓዛው ምሸት ነኝ፣ እኔ ዕጣኑ ምሸት ነኝ፣ እኔ ከርቤው ምሸት ነኝ። እኔ ሁሉ ኢየሱስ መጥቶ በእኔ ውስጥ የሚያደርጋቸው የተለያዩ ነገሮች ሁሉ በእኔ ሕያውነት ስለሚገለጡ ማለት ነው። በእኔ ሕያው ሆኖ ይገለጣሉ። ከዛ የተነሳ ነው። ስለዚህ ኃያላን የሰለሞን አልጋ ናት ብለን ስንጠራ ምን ማለታችን ነው? የዘላለሙን የእግዚአብሔርን ጦርነት ለመዋጋት የእግዚአብሔር ኃያላን ወደ መሆን መምጣት ማለት ነው። የእግዚአብሔር ኃያላን ወደ መሆን መምጣት። አሁን እቺ ሴት እየመጣች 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 ጥላ የምትመጣውን እየመጣች ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከኃይል ወደ ኃይል እየሄደች ከምድረ በዳ እንደ ጢስ ምሰሶ ስትወጣ ማናት ሲባል ለካቺ የሰለሞን አልጋ ናት። ለካቺ የእግዚአብሔርን ጦርነት ለመዋጋት በእግዚአብሔር ኃያልነት የጦርነት መንፈስ የተሞላች ናት። እግዚአብሔር ብርቱና ኃያል ባለው በማንነቱ ያንን ድል ነሺውን አምላክ በሰረገላዋ ላይ የያዘች ድል በመንሳት የምትጓዝ ኃይለኛ ተዋጊ ሆና የተገለጠች ማለታችን ነው። አሜን። ጌታ የተመሰገነ ይሁን። ሌላው እንግዲህ ምንድነው የሚለን መጽሐፍ ቅዱስ እዛው ላይ? የሰለሞን አልጋ ብለን ስንጠራ እነዚህ ሰልፈኞች ኃያላን ብቻ ያሉበት ሳይሆን እነኚህ ኃያላን ሁሉም ሰይፍን የያዙ ሰልፈኞች ናቸው ብሎ መጽሐፍ ቅዱስ ይናገራል። እነሆ የሰለሞን አልጋ ናት። ከእስራኤል ኃያላን 60 ኃያላን በዙሪያ ናቸው። ሁሉም ሰይፍ የያዙ ሰልፈኞች ናቸው። በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፉን በወገቡ አለ ብሎ ይናገራል። ስለዚህ እነዚህ ኃያላን ናቸው። ቅድምም የነገርኳችሁ መዝሙር 45 ላይ ቁጥር 3 ላይ ስለ ኢየሱስ ሲናገር ኃያል ተብሏል። ኃያል ሆይ በቁንጅናና በውበት ሰይፍን በወገብህ ታጠቅ ተብሎ ተነግሮለታል። ልክ እንደ ኢየሱስ ክርስቶስ የታጠቁ ናቸው። እነዚህ ሰይፍን የያዙ ናቸው። ኢሳይያስም 49 ላይም ባለፈው ይህንን ተመልክተናል። አፌን እንደ ተሳለ ሰይፍ አድርጎታል፣ በእጁም ጥላ ሰውሮኛል፣ እንደ ተሳለም ፍላጻ አድርጎ በሰገባው ውስጥ ሸሽጎኛል ብሎ መጽሐፍ ቅዱስ ይናገራል። የመንፈስንም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ተብሎ የተነገረልን። በአጠቃላይ ሰይፍ የሚለው ሰይፍ የእግዚአብሔርን ቃል ነው አይደል? ሰይፍ የሚለው ግን ሰይፍ ብለን ስንጠራ እና ጥቅስ ማወቅ አይደለም ሰይፍ ብሎ የሚነግረን። አሁን ሱናማይቷ የተቀመጠችበት ሰረገላ ጥቅስ ከማወቅ ያለፈ ነው። ጥቅስ ከማወቅ ያለፈ ነው። የእግዚአብሔርን ሐሳብ፣ ዓላማውን፣ አጀንዳውን፣ ሐሳቡን፣ የዘላለም ክብሩን፣ ትርታውን፣ የልቡን ትርታ፣ ምኞቱን፣ አጥንትና ጅማቱ የሚነግረውን የሞተበትን ዋናውን ዋናውን ነገር የሚያስተጋባ ማንነት ማለት ነው። ይሄ ከሁለት አፍ ይልቅ የተሳለው ሰይፍ የሚባለው ነገር እንዳለ የእግዚአብሔር ቃል አላቸው፣ ሰይፍ የሚባል ነገር አላቸው ተብሎ ሲነገረን አንድ ጥቅስ አይደለችም፣ አንድ ትምህርት ማለት አይደለም። አንድ ትምህርት ማለት አይደለም። ሙሉ ለሙሉ የሆነ ሐሳብ ማለት ነው። ሙሉ ለሙሉ የሆነ ሐሳብ በሌላ አነጋገር እንዲገባን ማለት ነው። ይሄ በጣም ትልቅ ነገር ስለሆነ ማለት ነው። እዚህ ጋርም ራሱ መድረስ ራሱን የቻለ ትልቅ ክብር ስለሆነ ማለት ነው አይደል? አሁን ሰረገላ ወደ መሆን መጥታለች።
ወይም ክርስቶስን የምትሸከም ናት ብለናል እና መሸከሚያ ወደ መሆን መጥታለች። ማን ነው የሚያርፍባት ብለን ከጠራን ቅድም የተነገረው ንጉስ ነው። በላይዋ ላይ መጥቶ ሙሉ ለሙሉ የሚያርፍባት ማን ነው? እሱ ክርስቶስ ነው። ክርስቶስ ደግሞ ከአፉ የሚወጣው ከሁለት አፍ በሁለቱም ወገን የተሳለ ሰይፍ፣ ስለታም ሰይፍ ነው ከአፉ የሚመጣው። እሱ ብቻ አይደለም፣ ራሱ ክርስቶስ የእግዚአብሔር ቃል ተብሎ ተነግሯል። ስሙ ማን ይባላል? የእግዚአብሔር ቃል ነው የሚባለው። ራሱ ቃል ነው። ሙሉ ለሙሉ መጥቶ በሰረገላዋ ላይ ሲቀመጥባት የእሷ ቃል ዝም ብሎ ጥቅስ ከማወቅ ያለፈ ነው። ጥቅስ ከማወቅ ያለፈ ነው። በጣም ነው የሚለው እና ሙሉ ለሙሉ በቃሉ ኃይል የተወረሰች ማለት ነው። በአንደበቷ ላይ የሚነገረው ቃል ጠላቶቿን ለመበቀል፣ በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ አይደለም የሚለው፣ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ለማሰር የእግዚአብሔርን የተጻፈውን ነው የሚለው። ቁጥር 9 ላይ መዝሙር 149 ላይ የተጻፈውን ፍርድ ያደርጉባቸው ዘንድ፣ አስቀድሞ እግዚአብሔር የጻፈውን የዘላለም ፍርዱን ያደርጉባቸው ዘንድ በአጋንንት ላይ፣ በከተማ ላይ፣ በመንደር ላይ፣ በሰዎች ላይ ይህንን ያደርጉ ዘንድ የተጻፈውን ነገር ያንቀሳቀሱ ዘንድ ሰይፍ የሚባል ነገር አላቸው። ሰይፍ የሚባል የእግዚአብሔር ቃል አላቸው። በሰረገላዋ ላይ የተቀመጠው የእግዚአብሔር የክርስቶስ የልቡ ትርታና የእሷ የልብ ትርታ አንድ አይነት ነው። ንጉሱ ተቀምጦ ይዟት የሚሄድበት አቅጣጫና የእሷ አቅጣጫ በንጉሱ አቅጣጫ ነው የምትሄደው። ዓላማ ሲባል፣ አጀንዳ ሲባል፣ ትምህርት ሲባል ሁሉ ነገሩ ከሱ የሚመነጭ በእሷ በኩል አልፎ የሚነገር ስለሆነ ሰይፍ የሚባለው ነገር ለእሷ ቀላል አይደለም። እዛ ጋር ቀላል አይደለም። ጥቅስ እንደምንጠቅሰው አይደለም። ወይም ደግሞ ለራሳችን እንደሚመች አድርገን መጽሐፍ ቅዱስን ከፍተን የምናስተምረው አይነት ትምህርት አይደለም። ስለዚህ ይሄ የጠላትን በር የሚያንኳኳ ነው። የጠላትን በር የሚያንኳኳ ነው እና የእግዚአብሔር ቃል ነው ራሱ በተዋጊነቱ መንፈስ የእግዚአብሔር ቃል የምንለው ክርስቶስ በተዋጊነቱ መንፈስ ቃሉን ሲያንቀሳቅስ እንደ ኃያልና እንደ ጨካኝ ከእሷ ጋር ሲሆን ቃል የተባለው ክርስቶስ እያንዳንዱ የምትናገረው ቃል እሷ በቃ አንድ ነገር ይሆናል። ጠላቶቻቸውን ለዘላለም የሚመታ ማለት ነው። መፍረስ ያለበትን የሚያፈርስ፣ መነቀል ያለበትን የሚነቅል፣ መገንባት ያለበትን የሚገነባ፣ መንቀል ያለበትን የሚነቅል፣ የፍርድ ቃል ያለበት፣ የኃይል ቃል ያለበት፣ ብዙ የጦርነት ቃል ያለበት፣ የስልጣን ቃል ያለበት፣ ብዙ አይነት ነገሮች በዚህ ቃል በተባለው ቃል ውስጥ አለ። ስለዚህ ቅድም የነገርኳችሁም ከዚህ ጋር ይያያዛል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ ተብሎ እንደተነገረ የዘላለሙን ሐሳብና ዓላማ ለመፈጸም ነው የነሱ ሰይፍ የሚንቀሳቀሰው፣ የነሱ ቃል የሚንቀሳቀሰው፣ የነሱ ጋር ያለው ሰይፍ አንድን የዘላለሙን ሐሳብ ለመፈጸም የሚደረግ ጦርነት ነው፣ ትምህርት ነው፣ እውቀት ነው አይደል? አዲሱን ሰው የሚያለብስ እውቀት ነው። ከሰማይ የሚመጣ ነው፣ የሚለውጥ ነው፣ ከክብር ወደ ክብር የሚያስኬድ ነው። የነሱ ሰይፍ ዝም ብሎ ሰይፍ አይደለም፣ ጥቅስ አይደለም፣ ዝም ብሎ ትምህርት አይደለም፣ የተለየ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በእንደዛ አይነት ክብር የተገለጠች ናት፣ ሰይፍ የያዘች ናት። ሌላው ግን ምንድነው የሚለን? በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፍ በወገቡ አለ ብሎ መጽሐፍ ቅዱስ ይናገራል። ያኛው ሰይፍ ሁለት አይነት ሰይፍ ነው ያለው እና ሁሉም ሰይፍ የያዙ ሰልፈኞች ናቸው ይለናል አንደኛው። ሁለተኛው ደግሞ በሌሊት ከሚወድቀው ፍርሃት ደግሞ ሰው ሁሉ እዛ ጋር የነበሩት ሰው ሁሉ እና እቺን አልጋ የከበባት ወይም እዛ አልጋ የተባለው አልጋ ውስጥ ሰረገላ የተባለው ሰረገላ ውስጥ ያሉ ጠቅላላ ማለት ነው የያዙት በወገባቸው የያዙት አንድ ሰይፍ አለ፣ ኢየሱስ ክርስቶስ እንደያዘው ማለት ነው። በቁንጅናና በውበት ሰይፍን በወገብ ታጠቅ ተብሎ የተነገረለት ማለት ነው። ግን ይሄ የሌሊት ምን የሚባል አለ ከሚወድቀው ፍርሃት የተነሳ ተብሎ ይሄንን በደንብ አይተናል። በተለይም ባለፈው ያየነው ማለት ነው። እና በሰንጣቃው አለት ውስጥ የተሸሸገች የተሰወረች ማንነት ተሰጧት እርግቤ ብላ እግዚአብሔር ወደ ቅመሙ ተራራ ላይ ሊወስዳት ሲፈልግ የተናገረችው ምን አለ? አንድ ሌሊት እስከሚነጋ ድረስ፣ ሌሊቱ እስከሚያልፍ ድረስ፣ አንድ ማለዳ አንድ ስርዓት እስከሚለወጥ፣ ጨለማ የሚባለው የዚህ ዓለም ኑሮ፣ የዚህ ዓለም ሂደት፣ የዚህ ዓለም ጉዞ ማለት ነው። እኔ ሄጄ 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 ከሞትኩኝ የዚህን ዓለም ጨለማ ጉዞ ጨርሼ ወደ ብርሃኑ ዓለም ገባው ነው ወይ ክርስቶስ ሲመጣ እንደዛ ነው ብለናል አይደለም?
ያ ሌሊት ተብሎ ይጠራል። በሌሊት ከሚወድቀው ፍርሃት የተነሳ ነው የሚለው እዚህ ላይ። የወደቀች ነበረች። በዛ ሌሊት ውስጥ የወደቀች ስለነበረች ማለየ 3:1 ላይ አይደለም፣ ሌሊት በምንጣፌ ላይ ሆኜ፣ ሌሊት በራሴ አልጋ ላይ ሆኜ ነፍሴ የወደደችውን ፈለግኩት ግን አላገኘሁትም ብላ የተናገረችው ወድቃለች ብለናል በሌሊቱ ላይ። አሁን ያ ውድቀት እንደገና እንዳይመጣ፣ ያ ከቅመም ተራራ ላይ መውደቅ፣ ከንጉሱ ሰረገላ ላይ መውደቅ እንደገና እንዳይመጣ፣ እንደገና ወደ ታች መውደቅ እንዳይመጣ። ክርስትና በጣም ከባድ ነገር ነው። በዚህ በጣም ከባድ ነገር ነው። ሄዶ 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 የፈለገ ነገር ላይ ለምን አንደርስም? የፈለገ ነገር ላይ ከደረስን ከዛም መውደቅ የሚባል ነገር እንዳለ መጽሐፍ ቅዱስ ይሄን በጣም ነው የሚናገረው። ለምን? ምክንያቱም ራሱ ሕዝቅኤል 16ን ስታዩ እኮ እስራኤል እኮ የሚያንጸባርቅ ክብር ውስጥ ደርሳ ነበር። በአንቺ ላይ ካኖርኩት ከክብሬ የተነሳ ውበትሽ ፍጹም ስለነበረ ነው የሚለው። ፍጹም የሆነ ውበት ነበረ ነው። አንዳንድ ትርጉሞች የሚያንጸባርቅ ውበት ስለነበረሽ፣ ክብር ስለነበረሽ፣ አንጸባራቂ የሆነ ነገር ስለነበራት፣ ብድግ ስትል ነገስታት በቃ የሚንቀጠቀጡላት፣ ዝናዋ እስከ ምድር ዳርቻ የወጣ ማንነት የነበራት ነበራት። ነገር ግን ብሎ ይጀምራል። ነገር ግን በውበትሽ ኮራሽ፣ በውበትሽ ኮራሽ። እና መጽሐፍ ቅዱስ እያስጠነቀቀ ነው የሚሄደው፣ እያስጠነቀቀ ነው የሚሄደው። ኢየሱስም እያስጠነቀቀ ነው ያስተማረው። ክብር እንዳለ ነግሮናል፣ ግን መንሸራተት እንዳለም ነግሮናል። ክብር እንዳለ ነግሮናል። የዘላለም ክብር፣ ከዘላለም ክብር መጉደል እንዳለ ነግሮናል። ሽልማት እንዳለ ነግሮናል። ከሽልማት መውደቅ እንዳለም ነግሮናል። ይሄንን እንደዚህ ጎን ለጎን ነው እያስተማረን የሄደው ጌታም፣ ሐዋርያቶቹም ያንን ነው ያደረጉት። ራእይንም ስታዩ እንደዛ ነው። ድል ለነሳው፣ ድል ለነሳው፣ ድል ለነሳው። ስለዚህ ይሄ በጣም ቁልፍ ነው። እነዚህ ሰራዊቶች፣ እነዚህ ወደ ሰለሞን አልጋ የመጡ ሰራዊቶች ምንም በእግዚአብሔር የተዋጊነት መንፈስ ውስጥ ቢሆኑና ምንም የእግዚአብሔር የቃሉ እውነትና የቃሉ ኃይል በውስጣቸው የታጠቁ ሰይፍ ያላቸው ቢሆኑም እንኳን ሌላ በወገባቸው ላይ ግን ሌላ ሰይፍ አለ። ጨለማን የሚመቱበት ሰይፍ አለ። ይሄ ተጠንቅቀው የሚሄዱበት ሰይፍ አለ። ያኛው የእግዚአብሔርን ነገር ለመገንባት የሚደረግ ነገር ነው። ይሄኛው ደግሞ በሌሊት ከሚወድቀው ፍርሃት የተነሳ አንድ ነገር መጥቶ እንዳይከባቸው ተጠንቅቀው በእግዚአብሔር ፍርሃት ይሄዱ ዘንድ ማለት ነው። ሌላ በወገባቸው ላይ ሰይፍ ነበረ። ያ ሰይፍ ከብዙ ነገር ያስመልጠናል እኮ ነው የምላችሁ። በጣም ከብዙ ነገር ያስመልጠናል። ከብዙ ነገር ያስመልጠናል። ምሳሌ ንገረን ብትሉኝ ይሄ ነገር እንዲገባችሁ ጳውሎስ ነበረው የሰይፍ። ምን አለ? ሮጬ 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 አገልግዬ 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 ኢየሱስ ጌታ ነው ኢየሱስ ጌታ ነው ብዬ በዛም በዚህም በዛም በዛም ወንጌልን ሰብኬ እኔ ደግሞ የተጣልኩ ሆኜ እንዳልቀር ራሴን እየጎሸምኩ አስገዛዋለሁ ሲል ሰይፍ ነው። አንድ ሰይፍ ነው እሱ ሰይፍ ነው። በዚህ የሌሊት ጨለማ ውስጥ አለመውደቅ፣ በሌሊት ጨለማ ውስጥ አለመውደቅ፣ መጣል የሚባል ነገር ስላለ፣ ከክብር መጉደል የሚባል ነገር ስላለ በዛ። ስለዚህ ምን ነገረን እና በቃ በእሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ፣ ሁሉን እንደ ጉድፍ እቆጥራለሁ የሚለው ሰይፍ ነው፣ ሰይፍ ነው። በአገልግሎት እገኝ ዘንድ ምናምን እዛ ቆሮንቶስ ላይ አከብሩኝ ዘንድ ሐዋርያ ይሉኝ ዘንድ ምናምን ይሉኝ ዘንድ አይደለም። የእሱ ምኞት በእሱ እገኝ ዘንድ፣ በእሱ እገኝ ዘንድ ሰይፍ ነው። ያ ሁሉን እንደ ጉድፍ እቆጥራለሁ ብሎ ሁሉን ንቆ የእግዚአብሔርን አጀንዳና ዓላማ ብቻ ለመፈጸም የሄደ ነው። ያው ሄዷል፣ እናውቃለን። ምንም ጥያቄ የለውም። ስለዚህ ይሄ ጦርነት አሁን የምንነጋገረው ጦርነት ዝም ብሎ አይነት ብቻ ጦርነት ሳይሆን ይሄ ጦርነት የመዓዛም ሽታ ጦርነት ነው። መዓዛችን ከርቤው የነጋዴው ያ የምንለው ነገር ጠቅላላ እንዳይበረዝብን ማለት ነው። እንዳይበረዝብን፣ ሽቶ እንዳይበረዝ፣ ዕጣኑ እንዳይበረዝ፣ ከርቤው እንዳይበረዝ፣ ነጋዴው ጭኖት የመጣው ልዩ ልዩ ነገር ያለበሳት በሰረገላው ላይ ያስቀመጣት ከምድረ በዳ የወጣችበት ማናት የተባላችበት ማናት እንዳይበረዝባት የመዓዛም ጦርነት ነው። ጠላቶቻችንን ብቻ አይደለም ድባቅ የምንከተው፣ ወደ ራሳችንም ደግሞ ተመልክተን ጠላቶቻችን ባዘጋጁት በሌሊቱ ውድቀት ማለት ነው፣ የሌሊቱ ጨለማ እስኪያልፍ ድረስ ባለችው ከቅመሙ ተራራ ላይ የጣላት አሁን ደግሞ እንዳይጥላት ከዚህ ክብር የምትጠነቀቅበት መጠንቀቅ ነው። ይሄ መጠንቀቅ ቀበሮች ያሉበት ነው። ይሄ ሌሊት ተነጋግረናል አይደል? ሌሊቱ ቀበሮች ያሉበት ስለሆነ ከነዚህ ከቀበሮች ከጥቃቅን ቀበሮች እንደገና መጥተው ከሰረገላው ክብር እንዳያወርዷት የታጠቀችው ሰይፍ ነው። ስለዚህ ኃያል ሆይ በቁንጅናና በውበት ሰይፍን በወገብ ታጠቅ ተብሎ ተነገረለት። ኢየሱስ ክርስቶስ በሰረገላዋ ላይ እሱ ሲቀመጥ በቃ አንቺ አልቆልሻል፣ ሂጂ ብቻ ጠላቶችሽን ደምስሺ እርገጪ ተብሎ የተላከችው ሳይሆን ራሱ ኢየሱስ ክርስቶስ በወገቡ ላይ የታጠቀው ሰይፍ ሰረገላዋንም ለመስራት ነው። በጣም የሚገርም ነገር ነው። ራሱ ኢየሱስ ክርስቶስ ሰረገላውንም ለመስራት ነው የተቀመጠው እዛ ላይ። አሁን የሚቀጥለው ከቁጥር 9 ጀምሮ ያለው እሱ ነው። ንጉሥ ሰለሞን ከዝግባ እንጨት ለራሱ መቀመጫን ወይም ሰረገላን አሰራ፣ መሸከሚያን አሰራ ብሎ የሚነግረን የሚሰራበትም ነው። የእግዚአብሔር ቃል ብለን ስናደርግ የምንገነባበትም ነው፣ የምንገነባበትም ነው አይደል? ነህምያ 4 ላይ 18 ላይ ስትመለከቱ አናጢዎቹም ሁሉ እያንዳንዱ ይላል ሰይፉን በወገቡ ታጥቆ ይሰራ ነበር። ይሄ ከሌሊቱ ጨለማ ነው። ምክንያቱም መጡባቸው፣ ቅጥሩን እየሰሩ መቅደሱን እየሰሩ እየገነቡ ያለ ከግራም ከቀኝም ነው። ደጋግመው 10 ጊዜ ነገሩን ነው የሚለው። እናፈርሰዋለን፣ እናፈርሰዋለን፣ እንመጣባቸዋለን፣ እንመጣባቸዋለን፣ በዚህ በዛ በዛ መልእክተኞችን ልከው ሲያጨናንቋቸው ነህምያ አንድ ነገር ተነሳ። ሰይፍ የግድ ሰይፋቸውን መታጠቅ ነበረባቸው በወገባቸው ላይ። ይሄ መንፈሳዊ ነው። እዛ ጋር ነህምያ ነገር building ነው አይደለም? መቅደሱን ሲሰራ። አሁን ግን መንፈሳዊውን ቤት ለመስራት ግን ይሄ እውነት በጣም ቁልፍ ነው፣ ቁልፍ ነው። ወገባችን ላይ ሰይፍ መታጠቅ አለብን። መገንባት ብቻ ሳይሆን የምንገነባበትን ጠላቶቻችን እኛኑ እንዳያጠቁን፣ በአገልግሎት መጥቶ እኛኑ እንዳይወስደን፣ በስም መጥቶ እኛኑ እንዳይወስደን፣ በጸጋ ስጦታ ምክንያት መጥቶ እኛኑንም እንዳይወስደን፣ በተለያየ መልኩ መጥቶ እኛን እንዳይወስደን የምንጠነቀቅበት መጠንቀቅ አለ። ስለዚህ ምን ሊያመለክተን ነው የፈለገው? በወገባችን ላይ ሰይፍ አለ ብለን ስናስብ ምንድነው? እየሰራን እየገነባን የምንገነባ፣ እየታነጽን የምንዋጋ ነን። ስለ ራሳችንም ስለ ሕዝቡም የምንዋጋበት ሰይፍ ነው። ይሄ ሰይፍ ሰይፍ ነው። ስለዚህ ምን ተባለለት? ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል፣ አንተም ሰባራውን ጠጋኝ የመኖሪያውንም መንገድ አዳሽ ትባላለህ ተብሎ የተነገረለት ከድሮ ዘመን ከጥንት ከድሮ ዘመን የፈረሱትን ስፍራዎች ይሰራሉ። በዚህ ሰይፍ በዚህ የእግዚአብሔር ቃል አማካኝነት የሚገነባ ነገር አለ። የብዙ ትውልድ መሰረት ይታነጻል። አንተም ይህንን ሰይፍ ስትይዝ፣ ክርስቶስ በወገቡ ላይ የታጠቀውን ሰይፍ ስትይዝ ምንድነው የሚሆነው ማለት ነው? ሰባራውን ጠጋኝ የመኖሪያውንም ከተማ አዳሽ ትባላለህ። በአንድ እጅ መዶሻ እንይዛለን፣ በአንድ እጃችን ሰይፍ ስንይዝ የተሃድሶ ስራ የሚሰራው የዛኔ ነው። ሰለሞን የሚገነባውን ለራሱ የፈለገውን መሸከሚያ ከዝግባ እንጨት እንድንሰራ ከተፈለገ አንድ ሊፈጽመው የፈለገው ነገር ስላለ ነው ይሄ የተነገረው። ሰለሞን የሚገነባው ብዙ ትውልድን መሰረት ሊሰራ ስለፈለገ፣ ሊያንጽ ስለፈለገ፣ ሰባራውን ሊጠግን ስለፈለገ፣ የመኖሪያ ከተማውን አዳሽ ተብሎ እንዲጠራ ያንን የፈረሰውን ከተማ ሊያድስ ስለፈለገ፣ አንድ ትውልድ ሊያድስ ስለፈለገ እቺ ሴት በሰረገላ ላይ ቁጭ ብላ መታለች። ግን እኔ አዳሽ ነኝ፣ እኔ ሰሪ ነኝ አይደለም። አሁን እኔ ሰሪ ነኝ ብቻ አይደለም። ምንም በሰረገላው ላይ ብትቀመጥና ሌላ ነገር እንድትገነባ ብትላክም የሰለሞንን ሰረገላ መስራት ወደምትችልበት ማንነት እንኳ ብትመጣ፣ ገንቢ ሆና ብትነሳም፣ ከድሮ ዘመን ጀምሮ የፈረሱትን ለመስራት ብቃት እንኳን ብታገኝ ለራሷ ተጠንቅቃ ነው የምትሰራው። እሷም የምትገነባ ናት። ገና ሌላ ክብር አለ፣ ገና ሌላ ክብር አለ፣ ሌላ ለመሻገር አለ። ስለዚህ ይሄንን የሚቀጥለው ጊዜ ላይ በደንብ እናየዋለን ማለት ነው። አንድ ጊዜ ደግመን እናንብበው። እንግዲህ እነሆ የሰለሞን አልጋ ናት። አሁን በደንብ ይገባናል። ከእስራኤል ኃያላን 60 ኃያላን በዙሪያዋ በአልጋው ላይ ያሉ፣ በመሸከሚያው ላይ ያሉ፣ ሁሉም ሰይፍን የያዙ ናቸው። ሁሉም የእግዚአብሔር ቃል በሙላት ያለባቸው ናቸው። ዝም ብሎ ጥቅስ ሳይሆን ሐሳቡ፣ አጀንዳው፣ ዓላማው እያንዳንዱ ቃል ለምን እንደተጻፈ የሚያውቁ፣ መጽሐፉ የተገለጠላቸው የኢየሱስ ክርስቶስ ማንነት፣ የቃሉ ማንነት ራሱ ቃል የሚባለው ቃል በሰረገላቸው ላይ መጥቶ የተቀመጠ፣ በሌላ አነጋገር በአዲስ ኪዳን አነጋገር በማስተዋል ወደሚገኘው የመረዳት ባለጸግነት ውስጥ የገቡና የጥበብና የእውቀት መዝገብ የተባለው ክርስቶስ የተገለጠላቸው፣ መጽሐፉ የተገለጠላቸው ሰዎች፣ መጽሐፉም እንዲገለጥላቸው እሪ ያሉ ሰዎች፣ ሁሉም ሰይፍ የያዙ ሰልፈኞች ናቸው፣ ተዋጊዎች ናቸው። በባዶ ሜዳ አይደለም የሚዋጉት። እነዚህ ተዋጊዎች ደግሞ ዝም ብለን እንዋጋለን እናገለግላለን አይደለም። በሌሊት ከሚወድቀው ፍርሃት እንደገና መንሸራተት ስላለ ሁሉም ሰይፉን በወገቡ ታጥቆ የሚሰራ ነው። እንደ ነህምያ የሚሰራ ነው። እየገነባ የሚገነባ ነው። እየተዋጋ የሚገነባ ነው። እንደዛ አይነት መንፈስ ያረፈባት ግን አንድ ነገር ለማከናወን የተጠራች ናት። ግን ዙሪያዋን የምታይ ናት። የሚገርመው ነገር በአልጋዋ ዙሪያ ኃያላን አሉ፣ ኃያላን አሉ። እነዚህ ኃያላን ደግሞ የነቁ ናቸው። አንድ አቅጣጫ ብቻ አይደለም የሚይዙት። ኦ ተቀብቻለሁ አይነት ብቻ አይደለም። በተቀባው ውስጥ ሊሰራ የሚችል ሌላ ነገር ስላለ፣ ሌላ አይነት ነገሮች ስላሉ፣ እኛን በግራና በቀኝ የሚበትኑ የአጋንንት መንጋ ቀበሮ የሚባሉ ነገር ስላሉ እነዛን የመጠበቅ ኃላፊነትም ስላለ እየጠበቁ ነው የሚያገለግሉት። እየጠበቁ ነው የሚያገለግሉት እና ይሄ በደንብ ይገባቸዋል ብዬ አስባለሁ። ባለፈውም ይሄን ስላየን እንግዲህ ቀሪውን ሌላ ጊዜ በደንብ አድርገን እናየዋለን። ምክንያቱም ሊሰራው የፈለገው ነገር ስላለ ማለት ነው። ንጉሱ በጦርነት መንፈስ ባጭሩ ንጉሱ ይሄን እውነት በደንብ ለመረዳት ከፈለግን ምን ማለት ነው? ይሄ ንጉሱ በጦርነት መንፈስ ሙሽራይቱን መገንባት ይፈልጋል። በጦርነት መንፈስ ነው ሙሽራይቱ የምትገነባው። ዝም ብሎ አይደለም የምትገነባው ሙሽራዋ፣ በኃይለኛው መንገድን በሚጠርገው የጦርነት መንፈስ ስለሆነ ሙሽራይቱ የምትገነባው፣ ሰይፍ በያዙ ሰዎች ስለሆነ የምትገነባው፣ ኃያላን ተብለው የተጠሩ ሰዎች ስለሆኑ እነሱ ሙሽራይቷን የሚገነቧት እንደ መጥምቁ ዮሐንስ አይነት በምድረ በዳ የሚጮህ ድምፅ ሆነው የተገለጡ ሰዎች ስለሆኑ፣ ቃል ሆነው የተገለጡ ሰዎች ስለሆኑ በምድረ በዳ ያንን ሙሽራይቷን የሚገነቡ እንደነዛ አይነት ሰዎች ስለሆኑ መንገድን የሚጠርጉ፣ ንጉሥ ሰለሞን ደግሞ አንድን ሙሽራ፣ አንድን ማደሪያ፣ አንድን የሆነ መሸከሚያን ለራሱ ለማድረግ ስለፈለገ፣ ሊሰራ ስለፈለገ እሱን የሚሰሩ ሰዎች አሁን እስካሁን ያየናቸው፣ ባለፈውም ሳምንት ያየነው መዓዛዋ እየተባለ የተነገረላትና ዛሬም ያየናቸው ጠቅላላ ተደምሮ እነዚህ ሰዎች ምንድናቸው ማለት ነው? የተሃድሶን መንፈስ በቤተ ክርስቲያን ለማምጣት በከባድ ጦርነት የሚንቀሳቀሱ ናቸው። ምን ለማድረግ ቢባል እዛው 9 ላይ የሚናገረው ንጉሥ ሰለሞን መሸከሚያን ከሊባኖስ እንጨት ለራሱ አሰራ። ምሰሶዎቹ የብር መደገፊያዎቹም የወርቅ መቀመጫውም የንጉሱ መቀመጫ ሐምራዊ ግምጃ አደረገ። ውስጡ በኢየሩሳሌም ቆነጃጅት ፍቅር የተለበጠ ነበረ ወይም ነው ይለናል። እናንተ የጽዮን ቆነጃጅት ውጡ፣ እናቱ በሰርጉ ቀን በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሱን ሰለሞንን እዩ ተብሎ የተነገረው ነገር እንዲፈጸም ነግሬያቸዋለሁ። ይሄ የሰርጉ ጅማሬ ነው ብያቸዋለሁ። ግን መገንባት ያለበት ነገር አለ፣ መታየት ያለበት ነገር፣ መገለጥ ያለበት ነገር አለ። አንድ ሌላ ትልቅ እውነት ስለሚነግረን እሱን እንግዲህ እንዴት ነው የሚገነባው፣ ምንድን ነው የምናደርገው የሚለውን የሚቀጥለው ሳምንት እናየዋለን።